ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ወጣቱ በአሰቃቂ ሁኔታ ከህንፃ ላይ ወድቆ ሕይወቱ ማለፉ ተገለጸ። አንድ ዘማሪ ተነሳ ይባልና በየቸርቹ ይጠራና የዩቱብ ማሟሟቂያ ከሆነ በኋላ እንደ ሸንኮራ ተመጦ ይጣላል። ብዙ ዘማሪያንም በቁጣ ሚዲያ ላይ በመቅረብ ሐሳብ እየሰጡ ይገኛሉ። ታዲያ ዘማሪ ኤፍሬም አለሙ ስሜታዊነት የሚነበብበት አስቸኳይ ጥሪ አድርጓል። በአሁኑ ሰዓት ስማቸው የገነነ ነቢያትንና ቲቪ ያላቸውን የቤተ ክርስቲያን ባለራዕዮችን በተመለከተ እኛ ዘማሪያን በመነጋገር አንድ ውሳኔ ላይ መድረስ አለብን በማለት አወዛጋቢ የሆነ ሐሳቦችንም አንስቷል። አብራችሁን በምትቆዩበት የአብሮነት ቆይታችን ይህንንም ጉዳይ ወደ እናንተ የምናደርስ ይሆናል። የዘማሪ ሳሙኤል አበበ ጉዳይ ማነጋገሩ እንደቀጠለ ነው። ብዙ ዘማሪያንም በቁጣ ሚዲያ ላይ በመቅረብ በዚህ ጉዳይ ሐሳብ እየሰጡ ይገኛሉ። ታዲያ ዘማሪ ኤፍሬም አለሙ ትንሽ ስሜታዊነት የሚነበብበት ጽሑፍ በፌስቡክ ገጹ ላይ አስፍሯል። ዘማሪዎች በመሰባሰብ የአቋም መግለጫ መስጠት አለብን ሲልም ጽፏል። በአሁኑ ሰዓት ስማቸው የገነነ ነቢያትንና ቲቪ ያላቸውን የቤተ ክርስቲያን ባለራዕዮችን በተመለከተ እኛ ዘማሪያን በመነጋገር አንድ ውሳኔ ላይ መድረስ አለብን በማለት አወዛጋቢ የሆነ ሐሳቦችንም አንስቷል። አንድ ዘማሪ ተነሳ ይባልና በየቸርቹ ይጠራና የዩቱብ ማሟሟቂያ ከሆነ በኋላ እንደ ሸንኮራ ተመጦ ይጣላል። ከዚያም ሌላው እንደዛው። በዚህ ዘመን ራዕይ ያለን ብለው church ና ቲቪ የሚከፍቱ አገልጋዮች የራሳቸውን ስብከት እግዚአብሔር በእነሱ ላይ የሚሰራውን ጸጋ ማስተላለፍ ትተው የዘማሪውን አገልግሎት እንደ መብታቸው ማስተላለፍ ተያይዘውታል። ይህንን ስል ግን ሁሉንም እያልኩኝ አይደለም። ለዘማሪው የሚገባውን ነገር አድርገው ለራሳቸውም የሚጠቀሙ የተባረኩ አገልጋዮች አሉ። ከዛ በተረፈ ግን ይህ ዩቲዩብ የሚባል ነገር ከመጣ ጀምሮ ትርምሱ ከባድ ነው። እሱ ብዙ viewers የለውም አትጋብዘው የሚባሉ ነገሮች አሉ። ለማንኛውም እኛ ዘማሪዎች ልንነቃና የሚበጀንን ልናደርግ ይገባል ብዬ አምናለሁ። ይህንን ጽሑፍ የጻፍኩት የዘማሪ ሳሚ ሊዘፍን መነሳቱ ስላንገበገበኝ ነው። ይሄ ልጅ ለምን ይዘፍናል? መዝፈን ደስ ብሎት ወይስ በጣም ታዋቂ መሆን አምሮት? አትፍረዱ። ስለተረሳ፣ ስለተጣለ፣ ስለተተወ ነው። የጌታ ፍቅር ስላልገባው አይደለም። ስለዚህ እኛ ዘማሪዎች ከተያያዝን፣ ከተመካከርን አንድ ለውጥ ማምጣት እንችላለን። የፊታችን ሮብ ከጠዋቱ 4 ሰዓት ጀምሮ በዩጎ ሲቲ church ተገናኝተን የራሳችንን የአቋም መግለጫ ማውጣት ይኖርብናል። ሕዝባችንም ይህንን አገልግሎት ሊደግፍ ይገባል። የእናንተው ወንድማችሁ ኤፍሬም ነኝ በማለት መልእክቱን በፌስቡክ ገጹ ላይ አስፍሯል። የተወደዳችሁ የቤተኛ ቲዩብ ቤተሰቦች መሰባሰባቸውና ህብረት ማድረጋቸው መልካም ነው። ነገር ግን ህብረት የሚያደርጉበት መንፈስ ቤተ ክርስቲያን ላይና መሪዎች ላይ አድማ ለመፍጠር ከሆነ እሱ ትክክለኛ መንገድ ነው ብለን አናምንም። ዘማሪ ኤፍሬም በጽሑፉ እንደገለጸው ለዩቲዩባቸው መጠቀሚያ አድርገውን እኛ ሳንጠቀም እንደ ሸንኮራ መጣው ይጥሉናል ብሎ ላለበት ሐሳብ በመጀመሪያ አሁን በዚህ ዘመን ያሉ ዘማሪያን ቤተ ክርስቲያን አላቸው ወይ? ይህን በጥያቄ እንለፈው፣ የብዙሃኑ ጥያቄ ስለሆነ። በየቦታው church ከፍቶ ና እኔ ጋር ብሎ ሲጋብዘው ብቻ ሳይሆን ቲቪ ባለበት ቤተ ክርስቲያን ራሱ ዘማሪው አሳዶ እንደሚሄድ የአደባባይ እውነት ነው። ዘማሪውስ አገልግሎ ስለሚያገኘው ገቢ አስቦ ትርፉን ተምኖ ነው ወይ ማገልገል ያለበት? ይህንንም በጥያቄ ምልክት እናልፈዋለን። ታዲያ ኤፍሬም ሮብ በዩጎ ቤተ ክርስቲያን ዘማሪዎች እንዲመጡ የጋበዘበት መንፈስ በመደጋገፍና እርስ በርስ ለመጎበኛኘት ከሆነ እሰየው የሚያስብል ተግባር ነው። ነገር ግን ከጽሑፉ እንደተረዳነው ስሜታዊነት የታከለበት አድማ የሚያስፈጥርና የዝማሬን አገልግሎት ለድርድር የሚያቀርቡበት ስብሰባ ከሆነ ግን ከባድ ነው። የተወደዳችሁ የቤተኛ ቲዩብ ቤተሰቦች የዚህን ስብሰባ ሙሉ ጉዳይ አጀንዳውንም እንዲሁም ደግሞ የሚደርሱበትንም ድምዳሜ በተመለከተ መረጃው ሲደርሰን ወደ እናንተ በፍጥነት የምናደርሳችሁ ይሆናል። ቀጣይ ወደ ሆነው መረጃችን ስንሸጋገር ከቀኑ 8 ሰዓት ከ15 ደቂቃ ቦሌ ልዩ ቦታው ዓለም ሲኒማ ከኖህ ሪል ስቴት ዋና ቢሮ ጀርባ በግንባታ ላይ ካለ ህንፃ አንድ የግንባታ ሰራተኛ ከመጨረሻው ወለል በግምት 10ኛ ፎቅ ላይ ወድቆ በጣም አሰቃቂ ሞት ሞቷል። ህንፃው ምንም አይነት የደህንነት መጠበቂያ የሌለው ከመሆኑም በላይ አደጋው የደረሰበትን ሰራተኛ ለማትረፍ ኃላፊነት የሚወስድ ባለቤትም ሆነ የግንባታ ተቆጣጣሪ አልነበረም። ከድንጋጤ ያልወጡ የጉልበት ሰራተኞች ሟችን በአካባቢ በነበረው የጭነት መኪና አይሱዙ ጭነው በመሄድ ቢረባረቡም ከንቱ ጥረት ነበረ። ይህ ጉዳይ የሚመለከታቸው የህንፃው አሰሪና የግንባታ ተቋራጮች የሰራተኛውን ደህንነት ካለመጠበቃቸውም በላይ ከአደጋው በኋላ የታየው ከፍተኛ ቸልተኝነት ተጣርቶ የሟች ቤተሰቦች የሚገባቸውን ካሳና ፍትህ እንዲያገኙ፣ በቀጣይም የግንባታ ስራዎችና አሰሪዎቻቸው ለሰራተኞቻቸው ደህንነት ማድረግ የሚገባቸውን ጥንቃቄ ተቆጣጣሪ አካላት ተከታትለው ማስፈጸም እንዲችሉ ተገቢውን ግፊት እንድናደርግ መልእክታችን ነው። ቀጣይ ወደ ሆነው መረጃችን ስንሸጋገር ፓስተር አገኘሁ ይደግ ከተደጋጋሚ የስልክ ሙከራ በኋላ ዘማሪ ሳሚን አውርቶታል። ዘማሪ ሳሚ በፍጹም መዝፈን እንደማይፈልግና ትላንት የሰጠው interview ከመጠን በላይ ተስፋ ስለቆረጠና ምንም አማራጭ ስላጣ በባዶ ቤት ውስጥ መቀመጥ ራስ ምታት ሆኖበት ስለተጨነቀ መሆኑን ሰምተናል። ትንሽ ከተረጋጋም በኋላ ዩቲዩበሮችን እንዳትለቁት ቢላቸውም እነሱ ግን ከምንም ሳይቆጥሩት በንቀት መንፈስ ለቀውታል። እናም በአጠቃላይ አሁን ስላለበት አሳዛኝ ሁኔታ እንዲህ ሲል ለፓስተር አገኘው አጫወተው። ከዚህ በፊት የኮተቤ ሙሉ ወንጌል ቤተ ክርስቲያን ምንም ደሞዝ አትከፍለኝም ነበር። በወር ለትራንስፖርት ብለው የሚሰጡኝ 800 ብር የትኛውንም ጉድለት አይሸፍንልኝም ነበር። እርሱም ኮቪድ ከገባ በኋላ አቆሙት። ቤት ክራይ መክፈል አቅቶን አከራዮቻችን ያለንን ዕቃ አውጥተው ሽጠው የቤት ክራዩን ወሰዱ። ባለቤቴም የዲስክ መንሸራተት የሚባል በሽታ አስቸግሯት ከስራ ተባራለች። አሁን አንድ ዓመት የሞላው ልጄ ምግብ አጥቶ እጄ ላይ ሞቶ ከማይ ከእናቱ ጋር ወደ ቤተሰቦቿ ልኬያቸዋለሁ። በዚህ ሁሉ ሳልፍ የተወሰኑ አገልጋዮችን ለማውራት ሞክሬ ነበር። ሊረዱኝ ግን ፈቃደኛ አልነበሩም። በፍጹም የልጅነትና የወጣትነት አባቴን ጌታ ኢየሱስ ክርስቶስን መካድ አልፈልግም። ቅዱሳን እኔ ላይ ከምትፈርዱ በየጸሎታችሁ አስቡኝ ብሏል። አስተዳድራታለሁ ብዬ ከቤተሰቦቿ በክብር የወሰድኳት ሚስቴ አቅም አጥቼ ወደ እናቷ ቤት ስትመለስ እንደማየት ውርደት የለም። ብቻ ጸልዩልኝ፣ በፍጹም እጄን አልሰጥም፣ ጌታ አለልኝ ማለቱን ሰምተናል። በዘላቂነት እንዴት መረዳት እንዳለበት እየተነጋገርን ስለሆነ የደረስንበትን ውሳኔ በተወሰኑ ታማኝ ክርስቲያን ሚዲያዎች እንገልጻለን። ለጊዜው በቀጥታ ዘማሪ ሳሚን እስካላገኘሁት ድረስ ገንዘባችሁን ለማንም አትላኩ በማለት ፓስተር ዘማሪ አገኘሁ ይደግ ተናግሯል። ቤተኞች ነን። ቸር ያሰማን።